ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ። አንድ ጊዜ በርካታ የተለያዩ አረብ ነገዶችና አይሁዳውያን ተባብረው ረሱልን ዓለይሂ ሰላቱ ወሰላም ከነተከታዮቻቸው ሊያጠፏቸው የመዲናን ከተማ ወረራ ለማድረግ ቀጠሮ ያዙ። ጠላት ወደ መዲና እንዳይገባ ነቢዩ ዓለይሂ ሰላቱ ወሰላምና ሶሓቦች ጥልቅ ጉድጓድ ቆፍረው ዳር ድንበሩን ይጠባበቁ ጀመር። ጠላት ተጠራርቶ ሜዳ ሸንተረሩን ሞልቶ የመዲና አፋፍ ላይ ተከማቸ። ሶሓቦችና ሙሽሪኮች ከጉድጓዱ ማዶ ለማዶ ይተያዩ ጀመር። ከሙሽሪኮች ጎራ አንድ ዐምር የተባለ እጅግ ጨካኝና የሱ ጭካኔ ለምድር ሰው ሁሉ ቢከፋፈል ዓለምን በጭካኔ ሊሞላ የሚችል ግለሰብ ነበር። ስለሱ ጭካኔ የማያውቅና እሱን የማይፈራ የአረብ ጎሳ አልነበረም። ሙሽሪኮቹና ሶሓቦቹ ከጉድጓዱ ማዶ ለማዶ ሲተያዩ ድንገት ይህ ዐምር የተባለ አውሬ ፈረሱን ጋልቦ ጉድጓዱን በመዝለል ከሶሓቦቹ ዘንድ ተከሰተ። አንተ ሙሐመድ፣ ከኛ የሞተ የጀነት ነው፣ ከሙሽሪኮች የሞተ የእሳት ነው ስትል አልነበር? እኔ እሳትን ናፍቄያለሁ። ካንተ ሰዎች ጀነትን የናፈቀ ጀግና ካለ ይሞክረኛ ሲል ደነፋ። የ25 ዓመቱ ዓሊይ ከረመላሁ ወጅሀህ ግብዣውን ተቀብሎ ለመውጣት ሲነሳ ዓሊይ፣ ይህ እኮ ዐምር ነው፣ አላየኸውም እንዴ? አሉ ረሱል ዓለይሂ ሰላቱ ወሰላም ወጣቱ እንዳይቀጭባቸው ሰግተው። በአላህ ይዤውታለሁ፣ ዛሬ ጀነትን እንዳያስመልጡኝ አላቸው፣ መጓጓትና ጀግንነት ፊቱ ላይ እየተነበበ። ረሱል ዓለይሂ ሰላቱ ወሰላም በጭንቅላታቸው ጠቅልለውት የነበረውን ዒማማና ሰይፋቸውን ከማንገቻው አውልቀው ሰጡት። ዐምር ሜዳው ላይ ከፈረሱ ጀርባ ሆኖ ከሙሐመድ ወገን የሚጋጠመውን ጀግና በመጠባበቅ ላይ ሳለ ድንገት ለግላጋ ወጣት ሰይፍ ይዞ ከፊቱ ሲቆም አቤት ማን ልበል በማለት ጠየቀው። እኔ የረሱል የአጎት ልጅ ነኝ በማለት ዓሊይ መለሰለት። ወይ ዓሊይ፣ ልጅ ነህ ብለው ለሰይፌ ቀለብ እንዳደርግህ ነው እንዴ የላኩህ ብሎ አፌዘበት። እኔ ተራ ስለሆንኩ ነው ወደ አንተ የላኩኝ። ታዲያ አንተ ማን ስለሆንክ ነው ደህና ሰው እንዲመጣልህ የምትጠብቀው? ብሎ ሞራሉን ከሰከሰለት። አንተ ልጅ፣ እኔ እንደው አንተን ገድዬ አባትህን ማስደንገጥ አልፈልግም አለው ዐምር አዛኝ ለመምሰል እየሞከረ። እኔ ግን አንተን ገድዬ አባትህን ማስደንገጥ እፈልጋለሁ። ግና ከመፋለማችን በፊት ሶስት ጥያቄዎችን አቀርብልሃለሁ አለው ዓሊይ ረዲየላሁ ዐንሁ። ዐምርም የመጀመሪያው ምንድን ነው ብሎ ጠየቀው። በአላህ አንድነትና በሙሐመድ መልእክተኝነት እንድታመን ጥሪ አቀርብልሃለሁ። ይህን የሰማው ዐምርም ወላሂ ጭንቅላቴ ከእሳት ፍም ስር ቢገባ እንኳ ይህችን ቃል አልላትም፣ ባይሆን ሁለተኛው ምንድን ነው ንገረኝ አለው። ዓሊይም ረሱልን እንዳትዋጋቸው ወደ መጣህበትም እንድትመለስ እመክርሃለሁ። ንቀት በተሞላ አስተያየት እየተመለከተው ይህ ብላቴና ልኩን ሰርቶ አባበለው እንዲባል ስለማልፈልግ አልመልስም አለ። ሶስተኛውስ እምትለኝ ምንድን ነው? ዳግም ጠየቀው። ዓሊይም በኢማን ኩራት ወኔው ፈክቶ ሶስተኛው ምን መሰለህ፣ እኔ በእግሬ ቆሜ እፋለምሃለሁ፣ አንተ በፈረስህ ሆነህ እንደፈለግክ ተፋለመኝ።
ዐምር ከበፊቱ የሚያየው ለጋ ጎረምሳ ይህን ያህል ሲያፌዝበት ቁጣው ገንፍሎ ሰይፉን ይዞ ተንደረደረበት። ከጥቂት ፍልሚያ በኋላም ያ የዓረቢያን ምድር ሲያስደነብር የከረመው ሰው በዓልይ ሰይፍ አንገቱ ተቀንጥሶ ከሜዳው ላይ ተዘረረ። የነቢያችን ሶሓቦች ጀግንነት፣ ብልሃት፣ ዕውቀት፣ ኢማን ቀለቦቻቸው ነበሩ። ረዲየላሁ ዐንሁም አጅመዒን። ወሰላቱ ወሰላሙ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። አላህ በሰማነው የምንጠቀም ያርገን። ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱሁ።